ብሔር ብሔረሰቦች የኮንታን ልዩ ወረዳ ባህላዊ ምግብ ምን ይመስላል የሚለውን ልንመለከት እዚህ ተገኝተናል። ከኮንታ የመጡ እናት አሉ። በመጀመሪያ ስሞትን ያስተዋውቁኝ።
ስሜ ሙሉ ዝናቡ እባላለሁ።
እስቲ ባህላዊ ምግቦቹ ምን ይመስላሉ የሚለውን እያንዳንዷን እያየን
ባህላዊ ምግብ እንግዲህ ከዚህ ስጀምር የኛው በኮንታ ባህል እጅግ በጣም ተወዳጅና ጣፋጭ፣ በተለይ ለወለደች አራስ ወገቧን ይጠግናል ይባላል። ለወድቆ ለተሰበረ፣ ችግር ለደረሰበት፣ ለተለያየ ነገር የሚሆን ነው። ደግሞ በጣም ተሰርቶ ቢያንስ ወርም የመቆየት ባህሪ ያለው እና ይሄ ደግሞ የሚሰራው ዶሮ ታጥቦ ይቀቀልና ስጋ ብቻ ይነጠላል።
በምንድን ነው
ይሄ ስጋ ተነጥሎ በቅመማ ቅመም እንደገና ደግሞ ቂቤ፣ ይሄ ሁሉ ቂቤ ነው። ቂቤ ብቻ ተደርጎ ይሰራና ይቀመጣል። ለብዙ ዘመን ወር ቢያንስ 20 ቀን እስከ ወርም ድረስ ይቆያል። ብዙዎች እንትን የሚሉት። ይሄኛው ደግሞ ጎመንና አይቤ ነው። ያው ቀምሰሽ ብታይ ደስ ይለኛል። ጎመንና አይቤ ነው። ያው ይሄ በኮንታ ባህል ውስጥ የሚሰራ ነው። ለበዓል ማለት ነው። በበዓል ይሰራል። ይሄኛው ደግሞ ቂቤ፣ እንቁላልና አይብ ነው የሚሰራ። ይሄም ደግሞ በጣም ሰውነትን የሚጠግንና በአካባቢያችን በጣም ተወዳጅና ብዙ ጊዜም የመቆየትን ባህሪ ያለው፣ ምክንያቱም ቂቤና አይብ ቂቤ በብዛት ስለሚጨመር የመቆየት ባህሪ ያለው። እንቁላል ተቀቅሎ ፍርክስ እየተደረገ ከአይብ ጋር ይቀላቀላል። ከዛ በኋላ ቂቤ በሚገባ ይጨመራል። አሁን እችኛዋ እንቁላል ናት። እቺ ትንሽ ትታያለች። እችኛዋ እንቁላል ናት። እቺ እንቁላል ናት። እስቲ ቀምሰሽ እዚህ፣ በጣም ነው የሚጣፍጠው። ይሄ ያው ክትፎ ነው። ብዙም ጊዜ እንግዲህ ብዙ አካባቢም ይሰራል። እንደኛም ደግሞ ክትፎ በእንዲህ ያው ቅቤ ብዙ ተደርጎ የሚሰራ ክትፎ ነው።
የተፈጨ ስጋ
ከቅቤ ጋር ተደባልቆ የተለያዩ ቅመማ ቅመሞች ተጨምሮ ነው።
ይሄ በምን ሰዓት የሚበላ ምግብ ነው?
ይሄኛው በበዓል፣ አሁን በእኛ ባህል በብዛት የሚከበር መስቀል በዓል አለ። በመስቀል በሬ ተጥሎ ክትፎ ይሰራል። ያው ሁሉም ቤተሰብ አንድ ላይ ተሰባስቦ የሚመገቡት ምግብ ነው። ይሄኛው ደግሞ ቆጮ ይነኮርና ቀይ ስጋ ይከተፋል። ይሄ ቀይ ስጋ የተከተፈው የተነኮረ እንኩሮ ቆጮ ይደባለቃል። ከዛ በኋላ ቂቤ በሚገባ ይጨመራል። ብዙ ጊዜ የመቆየት ባህሪም አለው። ጥቅምም ደግሞ ያን በዛ ልክ ነው እና ይሄ በባህላዊ እንትን ሲጠራ በቋንቋው ማለት ነው አሾ ሀውዞ ይባላል። ይሄኛው ጓሼ ኡስታ ይባላል በቋንቋው፣ በብሔረሰቡ ማለት በኮንታ ቋንቋ ኡስታ ይባላል። ይሄኛው ጓሼ ኡስታም ለምሳሌ ጦርነት በሚካሄድበት ጊዜ ስንቅ ይዞ ይሄዳሉ። ቂቤ በጣም ይጨመራል። አይብ አለው። የመበላሸት ባህሪ የለውም። ብዙ ጊዜ የመቆየት ባህሪ ስላለው ይሄ ለጦርነት ለማቆየት ለአንዳንድ በቃ ዝግጅትም ይደረጋል። ግን የመቆየት ባህሪ ስላለው ብዙውን ጊዜ ያው ከእርሻ ሲመለስ ለወንዶች ተሰርቶ ይሰጣል። ይሄኛው እስቲ ቀምሰሽ እዚህ በጣም ጤፍና አይቤ ቂቤ በጣም ይጣፍጣል። አዎ፣ ጤፍና አይብ ነው። ጤፉ ይነኮራል። ትንሽ ውሃ እንዲርከፈከፍና ይነኮራል በምጣድ። ከዛ በኋላ ከአይብ ጋር ይደባለቃል፣ ቅቤ ይጨመራል። ይሄኛው ጎደሬ ነው። እንግዲህ ጎደሬ በደቆ የሚበላ ነው። እንግዲህ ጎደሬ ያው ተቆፍሮ ተፍቆ የሚሰራ ነገር ነው። ያሁን ስለ እንትን ስላለ ነው፣ ይሄኛው ስለደረቀ ነው። ይሄ ደግሞ ቆጮ ነው። ቀይ ማር ነው ይሄኛው። ይሄኛው ደግሞ ቀዩ ማር ነው። ይሄኛው ነጩ ማር ሲሆን ይሄኛው ቀይ ማር ነው። ይሄም ያው በአካባቢ ብዙ ይመረታል። በእኛ አካባቢ እንግዲህ
ማለት ኮንታ በማር ምርቷን በጣም ትታወቃለች ማለት ነው።
በጣም።
እሺ፣ በማር ምን አይነት መጠጦች ይሰራሉ? እሱንም ትነግሪኛለሽ።
በማር የሚሰራው ጠጅ ይኸውልሽ፣ አሁን ይሄ በማር የተሰራ ጠጅ ነው። ይሄኛው ጠጅ ነው የሚሰራው። ወለላ አለ፣ ከስር ባዳቦ ይበላል። ማር ግን normal የሚጠመቀው በዚህ ነው። Normal በቃ ጤፍ ብቻ ነው፣ ከጤፍ ብቻ ነው የሚዘጋጅ። እስቲ ቀምሰሽ፣ በእውነት ቆንጆ ነው። እስቲ የሚጣፍጥ ነገር ነው። አትፍሪ፣ አይዞሽ። አይጣፍጥም? ጤፍ ብቻ እኮ ነው።
ምንም ነገር የለውም።
ግን የሆነ ብቅል ምናምን አለው እንዴ?
ትንሽ ብቅል አለው እና ተዘጋጅቶ በዚህኛው ነው የሚቀርበው።
ይቆያል። አሁን ይሄ ተሰርቶ መቆየት ይችላል።
ይሄ አንድ ወር ምናምን ይቆያል።
ምንም
ሳይበጠበጥ በቅጠል ይታሰርና አንድ ወር ምናምን ይቆያል። ይሄኛው ያው የኮንታ ቅቤ ነው።
ኮንታ በቅቤ ምርቷ ትታወቃለች።
በሚገባ በጣም ጣፋጭ፣ በጣም የታወቀ፣ እንደውም አንድ ወቅት ጠቅላይ ሚኒስትራችን ወደዛ ሄደው አገራችሁ ምድረ ገነት ነው ብሎ ነው እውቅና የሰጠን። ይሄኛው እርጥብ ያው አልደረቀም ማለት ነው። ኮሮሪማ ነው፣ በእኛ አካባቢ ነው የሚመረተው። በእርጥብ ወቅት መከለሩ ይሄንን ይመስላል እና ሲደርቅ ደግሞ ይሄንን ይመስላል። እና ይሄ እንግዲህ በጣም ሽታ አለው፣ ከፍተኛ ሰውን በጣም የሚፈልገው።
እና በኮረሪማ ምርቷም ኮንታ ትታወቃለች።
በጣም ኮንታ የሌለ ምንም የለም። እውነቴን ነው የምልሽ።